የሃይማኖት ጦርነት መነሳት ነው ያለበት። ይሄ ማፊያ ነው፣ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዳዳሪ ነው። ደግሞ
መሪው የኛ፣ ሀብቱ የኛ ነው። ስንምን
አትታበዩ፣ በኩራትም አትናገሩ። ከአፋችሁ የኩራት ነገር አይውጣ።
እሷ በአደባባይ ስዕሏን ስትቀድ፣
እኛ ደግሞ በአደባባይ ስዕሏን ከፍ እናደርጋለን።
ይብላኝ ለእናንተ በአፋችሁ ብቻ እመብርሃን እመብርሃን ለምትሉ፣ ያንን ክፉ ጊዜ ረስታችሁ ዛሬ ስለ ማርያም ክብር ዝም ጭጭ ብላችሁ ስለምትነዱትና ስለምትታጀቡበት V8ና ስለምትቆርጡት ጮማ የምታስቡ ይብላኝ ለእናንተ።
የለንም የለንም። ዛሬ ነው። እኔ አንዳንድ ጊዜ አብያተ ክርስቲያናትን እየገዛን እኛ ስንገባበት ግርም ይለኛል። አንድ ረችን
በማዳንህ ደስ ብሎኛል። እንደ እግዚአብሔር ቅዱስ የለምና፣ እንደ አምላካችንም ጻድቅ የለምና። ባለጸጋም ያደርጋል፣ ያዋርዳል፣ ደግሞም ከፍ ከፍ ያደርጋል አለችው።
Akka bishaan Abbayyaa lola'ii darbu osoo hin taane dhaabbadhuutii biyya kee misoomsi.
የምታቀብጡት የለም። በስነ ስርዓት ነው የሚያሳቻቸው። በስነ ስርዓት በአይን ነው የሚግባቡት። ልጆቻቸው ስለማይፈቀድ ገብቷቸዋል። ትውልድ ሊጠይቅ ይችላል። ምን ተደር ማን ስጧል? እንዴት ይሰጣል? ትውልድስ ሲኖር አይደል? በእርግጥ ጠያቂው ግን
ለቤተ ክርስቲያን ያሰብን መስሎን፣ በብዙ መንገድ ቤተ ክርስቲያንን ያገዝን የረዳን መስሎን ብዙዎቻችሁን እንዳስቀየምን አሁን እየተረዳን መጥተናል ማለት ነው።
የእናንተ ህግ
ለተራ ስዕል በ2 ብር ገዝቼ ብቀዝንበት፣ ብሸናበት፣ ብቀደው ምንም የማያደርገኝ ስዕል ጋር እናንተ ለስዕል ብላችሁ ያዙ ይልቀቁኝ የምትሉ ስህተት ነው።
ሰው እንደፈለገው ያስብ፣ እንደፈለገ ማሰብ ይችላል። ብቻ ልንገራችሁ፣ ሰዎች ስለገመቱን የሚበላሽ ማንነት የለም አለ። እግዚአብሔር ብቻ የሚያውቀው ማንነታችን ላይ ነው መጨነቅ።
ሰላም የተከበራችሁና የተወደዳችሁ የልብ አምላክ ሚዲያ ቤተሰቦች፣ በያላችሁበት የዓለም ክፍል ሁሉ የእግዚአብሔር ጸጋና በረከት አይለየን አይለያችሁ። እንዴት ናችሁ? እንግዲህ ጠፍተን ነበረ። በተለያዩ ችግሮች ወደ እናንተ የምናደርሰውን መረጃ የተወሰነ አቋርጠናል። ዛሬ በአዲስና በአዲሱ ዓመት ደግሞ ለእናንተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሻሉ፣ ይመለከታሉ ያልናቸውን እጅግ ትኩስና ወቅታዊ መረጃዎችን ወደ እናንተ ማድረሳችን እንቀጥላለን። ዛሬ እንግዲህ ወደ እናንተ ዘንድ የመጣ ነው፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ማፊያዎች በዝተዋል። እጅግ በሚያሳዝን ሁኔታ ማፊያዎች የበዙባት ቤተክርስቲያን አሁን ወደ መፍረሱ እየገባች ነው። ቤተክርስቲያንን ለማፍረስ የተነሱ ሰዎች በዝተዋል። ከነዚህ መካከል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦት ተሸካሚ፣ የአንድ ደብር አስተዳዳሪ፣ ትልቅ ሰው፣ ሀገር መካሪ፣ ሀገር ዘካሪ የተባሉ አባቶች የኦርቶዶክስ ማፊያዎች የበዙባት አስተዳዳሪ ነን ብለው አገር ወክለው ለኦርቶዶክስ ተዋሕዶ ቤተክርስቲያን ተቆረቆርን የሚሉ፣ ሀገር የሚያፈርሱ፣ ፕሮቴስታንትና ሰይጣኒዝምም የሚያስፋፋ፣ ከቤተ ክርስቲያን ውስጥ የገቡ ጣዖት አምላኪዎች፣ የገንዘብ አዳሪዎች፣ ለገንዘብ ሰጋጆች፣ ለገንዘብ የተሰደዱ፣ ለገንዘብ በእምነት ውስጥ የተደበቁ ሌቦች፣ ልክስክሶች የተሸከመች ቤተ ክርስቲያን ተፈጥራለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወደ መፍረሱ እየደረሰች ነው፣ እየገባች ነው። ዓይኗን እያጨለሙባት ነው። አሁን ዛሬ ወደ እናንተ ያመጣሁት መረጃ እጅግ ያሳዝናል። ከአንድ አባት መካሪ፣ ዘካሪ፣ ሀገር አቋሚ የተባለ ሰው ይህንን ሲያደርግ በእናንተ ዘንድ ምን ይሰማቸዋል? ላሰማችሁ እስኪ። እንግዲህ እንደተመለከታችሁት ነው። ይሄ ማፊያ ነው፣ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዳዳሪ ነው። ደግሞ በኦሮሞ ክልል ውስጥ የሚገኝ ነው፣ ማፊያ ነው። ከኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ተደብቆ ተመልከት የሚነዳውን መኪና ተጀነነልህ፣ እንዲህ ተበጠጠልህ። ሀገር ይመክራሉ፣ ይዘክራሉ ተብሎ ኦርቶዶክስ ተዋሕዶ ቤተክርስቲያን ስልጣን እንዴት እየሰጠች እንደሆነ አሁን እጅግ አሳዛኝ ነው። ውዳሴ ማርያም መድገም ይችላል ወይ የሚለውም እጅግ አሳዛኝ ሆኗል። ለዚህ ሰውዬ መረጃ ከማስረጃ ደግሞ እዩት ነው።
አናጺው የኛ፣ መሪው የኛ፣ ሀብቱ የኛ ነው። Sirrii miti? Qabeenyi kan eenyu? Keenya. Hoogganaan kan eenyu?
ተመልከቱት። ይህ የአንድ ቤተ ክርስቲያን አስተዳዳሪ ከጀርባው ታቦት ቆሞ አትታበዩ፣ ለገንዘብ አትገዙ፣ እጅግ እግዚአብሔርን በተሰበረ ልብና ባዘነ ሁኔታ ነው ማመስገን ያለባችሁ። በእውነት የእግዚአብሔር ልጆች ለገንዘብ አትገዙ፣ ለሁለት አምላኮች አትገዙ፣ እግዚአብሔርን አምልኩ። ለሁለት አምላክ መገዛት አይቻልም፣ ለሁለት መገዛት አይቻልም ብሎ መጽሐፉ የተጻፈውን ማስተማር የሚችሉ አባት ተብለው ተሾመው፣ እነሱ ግን እየሰሩት ያለ ስራ ሌላ ነው። እንደነዚህ አይነት ሰዎች ቤተ ክርስቲያን ውስጥ ነው ገብተው ቤተ ክርስቲያን እያሰደዷት ያሉ። እናንተ ምን ትላላችሁ? ኦርቶዶክሳውያን አሁን መንቃት አለብን። ለኦርቶዶክስ ተዋሕዶ ቤተክርስቲያን የሚጋደሉ ወጣቶች ደግሞ የሚደረገውን ነገር እያያችሁ ነው። እነዚህንና መሰሎቻቸውን እንዲሁም አንዲት እናት ደግሞ ለዚህ እንደዚህ ስትል ተናግራለች። ታሰማችሁ እስኪ።
ይብላኝ ለእናንተ በአፋችሁ ብቻ እመብርሃን እመብርሃን ለምትሉ፣ ይብላኝ ለእናንተ በእንተ ስሟ ለማርያም ብላችሁ የቆረሳችሁትን ያንን ክፉ ጊዜ ረስታችሁ ዛሬ ስለ ማርያም ክብር ዝም ጭጭ ብላችሁ ስለምትነዱትና ስለምትታጀቡበት V8ና ስለምትቆርጡት ጮማ የምታስቡ ይብላኝ ለእናንተ። የቤተ ክርስቲያን መምህር ነኝ ብላችሁ እውነትን መግለጥ ሐሰትን ማጋለጥ ሲሆን
እሷ በአደባባይ ስዕሏን ስትቀድ፣
እኛ ደግሞ በአደባባይ ስዕሏን ከፍ እናደርጋለን። እናንተም
በማዳንህ ደስ ብሎኛል። እንደ እግዚአብሔር ቅዱስ የለምና፣ እንደ አምላካችንም ጻድቅ የለምና፣ ካንተ በቀር ቅዱስ የለም። አትታበዩ፣ በኩራትም አትናገሩ። እግዚአብሔር አዋቂ ነውና፣ እግዚአብሔር ስራውን የሚመዝን ነውና፣ ከአፋችሁ የኩራት ነገር አይውጣ። የኃያልን ቀስት ሰብረዋልና፣ ደካሞችን በኃይል ታጥቋልና። ጠግቦ የነበሩ እንጀራ አጡ፣ ተርቦ የነበሩ ከራብ አርፈዋል። መካኒቱ ሰባት ወልዳለችና፣ ብዙም የወለደችው ደክማለችና። እግዚአብሔር ይገድላል ያድናልም፣ ወደ ሲኦል ያወርዳል ያወጣል፣ ድሃም ያደርጋል ባለጸጋም ያደርጋል፣ ያዋርዳል፣ ደግሞም ከፍ ከፍ ያደርጋል አለችው። እንደ ሐና እኛ ተዋሂዶ ልጆች ለዚህ ስላበቃን ክብር ምስጋና ውዳሴ ማደሪያውን ይሙላ።
እንደነዚህ አይነት የእናቶች ሊቅ ባሉበት ሀገር እንደው ተፈጥሮ ሰጣቸውና ካህን ለወንድ ልጅ እንደሚሰጥ ኦርቶዶክስ ተዋሕዶ ቤተክርስቲያን ብሎም አምላካችንና መድኃኒታችን ኢየሱስ ክርስቶስ እሱ የደነገገው ሕግ ሆነና ቤተ መቅደስ ውስጥ ገብተው አሃዱ ብሎ መቀደስ ስለማይችሉ እንጂ ከዚህ የበለጠ የነቢየ እግዚአብሔር ቅዱስ ዳዊት በዚህ ልክ የተናገረውን የሚናገሩ እናቶች ነበሩ። እንደነዚህ አይነት እናቶችን ባየንበትና በሰማንበት አንደበታችን እንደዚህ እንደተመለከታችሁት ያለ ማፊያና ወራዳ የአንድ ቤተ ክርስቲያን አስተዳዳሪ መሳይ ትዕቢትን ለትውልድ የሚያስተምር ተልእኮ የተሰጠው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የማይጠብቅ እርኩሳን መናፍስት የተዋረሱት አስተዳዳሪ ነኝ ባይ ነው። ይህንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማንነት እያቆሸሸ ያለው ለዚህ ነው። ተምረው ተፈትነው ያለ ዘር ማንዘር እንደተማሩ ይቀጠሩ፣ ተፈትነው ዘረኝነት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይውጣ የሚባለው ለዚህ ነበር። ግን ማንም እየሰማ አይደለም። ማንም እየሰማ አይደለም። አባቶችም ዝም ብለዋል። ግራህን ሲመቱህ ቀኝህን ስጥ የሚባለው የእግዚአብሔር ቃልን ተግብሩ በማለት ዝም ብለዋል። ግን ደግሞ አምላካችንና መድኃኒታችን ኢየሱስ ክርስቶስ እሱን ሊይዙት ባሉ ጊዜ ሰይፍህን ወደ ሰግባህ መልስ ነው ያለው እንጂ ጣል ወይንም አስቀምጥ አላለውም። በሃይማኖታችሁ አትደራደሩ፣ በእምነታችሁ ጽኑ ነው የተባልን። እምነታችን እየተሸረሸረ ማንነታችን እየተዋረደ ለእምነታችን መስዋዕት ካልሆን ሰማዕታት ጸጋ ሰማዕታትና የቅዱሳን ክብር ይደርብን ለምን እንላለን? ሰማዕታትን እኮ የምናከብራቸው ለሃይማኖታቸው ስለተጋደሉ፣ ለሃይማኖታቸው ስለሞቱ፣ ለሃይማኖታቸው ስለተሰደዱ፣ ለሃይማኖታቸው ስለተሰቀሉ፣ ለሃይማኖታቸው ስለታረዱ፣ ስለ ሃይማኖታቸው ራሳቸውን አሳልፈው ስለተሰጡ፣ ስለ ሃይማኖታቸው ስለተቃጠሉ፣ ስለ ሃይማኖታቸው ደግሞ በረሃ ቁር አንቁሩ ስለበላቸው ነው። ስለ እናንተ አምላክ ብሎ እግዚአብሔር ሆይ ማረን የምንለው፣ ስለ ቅዱሳን ስለ ሰማዕታት አምላክ ሆይ እግዚአብሔር ማረን የምንለው እኮ እነሱ ስለ ሃይማኖታቸው ስለተጋደሉ ነው። ታዲያ ለምን ቅዱሳንን መለመን አስፈለገ? ቅድስና የሚመጣው እኮ ስለ ሃይማኖት፣ ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ስለ አንድ ስለ ጌታ ኢየሱስ ክርስቶስ ስለተሰጠን ጸጋ እንድንመሰክርና እንድንናገር ነው። ለየትኛው ነው ታዲያ እምነታችን? ስለምን ነው የምንመሰክረው? ለምን ነው ሰማዕታትን ቅዱስ ጊዮርጊስ፣ ቅድስት አርሴማ እያልን ለምን መጥራት አስፈለገን? ለእምነታቸው ስላደሩ ነው። ታዲያ ኦርቶዶክሳውያን የዚህ ጊዜ ሰማዕት ካልሆን ምን ልንሆነው ነው? ድንግል ማርያም የተዋረደች ጊዜ፣ አምላካችን መድኃኒታችን ኢየሱስ ክርስቶስ በተዋረደ ጊዜ፣ እምነታችን በተንቋሸሸ ጊዜ፣ ታቦታችን በየአደባባዩ ጣውላ ነው እየተባለ በየአደባባዩ በሚነገርበት ጊዜ፣ ቤተ ክርስቲያናችን በተቃጠለ ጊዜ፣ ቤተ ክርስቲያናችን በፈረሰ ጊዜ፣ ምዕመናን በታረዱ ጊዜ፣ ቀሳውስት በታረዱ ጊዜ፣ የዚህ ጊዜ አባቶች ያልተናገሩ መቼ ልትናገሩ ነው? እጅግ የሚያሳዝን ሁኔታ ነው እየተፈጠረ ያለው። ትዕቢተኛ አባት ነው ያለው። እነዚህን አባቶች አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይወክላሉ? ጭራሽ ለምዕመናን ሲያስተምራሉ። ቤተክርስቲያን እየፈረሰች ነው፣ እንነሳ እንነሳ ንቁ የሚሉ አባቶችና ወንድሞች ደግሞ እየታረዱ ለሕግ ተላልፈው እየተሰጡ ነው። የሕግ አካላት ነን የሚሉ ሰዎች ደግሞ ሕግን አይደለም እየጠበቁ እየሰሩ ያሉት። ለቤተ ክርስቲያን ቁመናል የሚሉ ሰዎች ገሩ ለቤተ ክርስቲያን አለን የሚሉ ሰዎች ድምጻቸው እንዳይሰማ እየታፈኑ እየተወሰዱ ነው፣ እየታሰሩ ነው፣ እየተንገላቱ ነው፣ እየተሰቀሉ ነው። የዚህ ጊዜ ቤተ ክርስቲያናችን እንጠብቃለን ብላችሁ ለምን አትነሱም ነው? ከወንድሞቻችን ጎን እንቆማለን፣ ከአባቶቻችን ጎን እንቆማለን እማትሉ ለምንድን ነው ነው? እስከ መቼ ነው እንደዚህ ብለን የምንቀጥለው ነው? የእመቤታችን የቅድስተ ቅዱሳን የድንግል ማርያም ስዕለ አድኅኖ እንደዚያ ሲቀደድ ይሄ ወንድማችን ባሮክ ጮኸ። ብዙ ወንድሞቻችን ጮሁ፣ አሳልፈው ሰጡት፣ ታሰረ። አሁን ምን እንደሚደርስበት የምናውቀው ነገር የለም። ሰማዕትነትን የምንቀበለው በዚህ መልኩ ነው። ቅዱስ ጊዮርጊስን አብዛኛችሁ ታሪኩን ታውቃላችሁ፣ ባለማተቦች ታውቃላችሁ። ሲያሳድዱት የነገስታት ነገስታት ሁን፣ ያልተደረገለት ነገር የለም። የንጉሶች ንጉስ ሁን፣ የንግስቲቱን የንጉሶቹን ንጉሶች ሚስት እስከ መስጠት ድረስ ተደርሷል። የሚያድነኝና የሚፈውሰኝ የዘላለም ሕይወቴ አምላኬና መድኃኒቴ ኢየሱስ ክርስቶስ ነው፣ በሱ መኑ አላቸው። ገንዘብ አልገዘውም። አሁን ግን ለገንዘብ እያደርን ወንድሞቻችን እያሳለፍን እየሰጠን ነው። ለዚህ ነው ታዲያ አባታችን ብፁዕ አቡነ ናትናኤል ስለ ልጅ አስተዳደግ ከጀርመን ሀገር ጠቅሰው ይናገራሉ። ላሰማችሁ እስኪ።
አንድ ሀገራችን ላይ ልጆችን ጀርመኖች ያሳድጉ የምታቀብጡት የለም። በስነ ስርዓት ነው የሚያሳቻቸው። በስነ ስርዓት በአይን ነው የሚግባቡት ልጆቻቸው በእውነት። እና ስለ ቤተ ክርስቲያን በ1 ብር ሸጠዋል፣ በ1 ዩሮ ቤተ ክርስቲያን ውሰዱ ብሎ መስጠት ስለማይፈቀድ ገብቷቸዋል። ትውልድ ሊጠይቅ ይችላል። ምን ተደር ማን ስጧል? እንዴት ይሰጣል? ትውልድስ ሲኖር አይደል? በእርግጥ ጠያቂው ግን
ለቤተ ክርስቲያን ያሰብን ይመስሎን በብዙ መንገድ ቤተ ክርስቲያንን ያገዝን የረዳን መስሎን ብዙዎቻችሁን እንዳስቀየምን አሁን እየተረዳን መተናል ማለት ነው። እኔ በበኩሌ ቤተ ክርስቲያን አልወከለችኝም። ለውክልናም የሚበቃ እውቀትም ስነ ምግባሩም የለኝም። ነገር ግን አለ አይደለ የጌታ ቤተ ክርስቲያንን ከመውደድ የተነሳ፣ ለእመቤታችን ለቅድስት ድንግል ማርያም ካለን ፍቅር የተነሳ ከፊት ከፊት ቀድመን ቤተ ክርስቲያንን በዚህ ደረጃ ካሸማቀቅንና አንገት ካስደፋን በእውነት በእውነት ከልብና ከእውነት ይቅርታ ለመጠየቅ ነው የመጣሁት።
የእናንተ ህግ ትዝታው ፊት ላይ ምን ነበረ? የእናንተ ህግ
አሽቋላጭ እንለዋለን። ይሄ አሽቋላጭ ነው። ወንድማችን አሳልፎ የሰጠው ይሄ ነው። እንደዚህ አይነት ነው። የፈለገው ነገር ቢመጣ ለሃይማኖት አንዴ ሰይፍህን መስጠት አለብህ እንጂ እንዴት እንደዚህ ታደርጋለህ? ተመልከቱ። እኔ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ጌታችን አምላካችን ኢየሱስ ክርስቶስን እኔ ለእሱ ያዘንኩ መስሎኝ ነው እንጂ አንተ ነህ ለእሱ የምታዝንለት። የአነጋገር ብሽቅነት ማለት ይሄ ነው። እምነቴን የተቆረቆርኩ መስሎኝ ነው ያለ መስሎኝ ነው እንጂ ነው አይደለም ያለው። ይሄ ወራዳነት ነው። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚዋጋው ራሱና ራሱ ብቻ ነው። ማተቡን እንደዚህ አንጠልጥሎ በዚህ ልክ ከተናገረ ነገ ሰይፍ ሲወጣበትማ ኧረ ማተቡን ሁላ ቆርጦ ሊሮጥ ይችላል። ገና የሰዎች comment እንደዚህ አሰቃየኝ ብሎ በዚህ ልክ ከተናገረ ነገ ሌላ ነገር ሲመጣማ የለም። ለዚህ ነው ኦርቶዶክሳውያን እባካችሁ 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 ሰዎቻችን እንለይ። ካሁን በኋላ ለቅድስተ ቅዱሳን ለድንግል ማርያም ይሁን ለሰማዕታት ያለንን ክብር እናስጠብቅ። በዚህ ልክ አድማችን ይቀጥል። ወንድማችን ታስሯል። ለወንድሞቻችን ድምፅ እንሁን። አንድነታችን እናስከብር። እኛ እኮ በዚህ ልክ ብንነሳ ማንም የነካኝ የለም ነበረ። ዛሬ ማንም እየተነሳ እንደዚህ የሚያላግጥብን በዚህ ልክ ነው። ትዝታው ሳሙኤል ያልሰራው ስራ የለም። ለምን እሱ አልታሰረም? የኦርቶዶክስ አማኞች በየቴሌቪዥኑ እየወጡ እያስፈለግን ነው፣ የፌዴራል መንግስት እየፈለገው ነው እያሉ ሲናገሩ ነበር። ታዲያ ይህ ልጅ ኢሚግሬሽን አልፎ የተለያዩ ሁኔታዎችን አልፎ ሲሄድ live concert ሲያዘጋጅ የት ነበራችሁ? ለምን አላሰራችሁትም? ይሄ ልጅ ግን ካለበት ተፈልጎ ታድኖ ነው የተያዘው፣ ታድኖ ነው የተያዘው። ታዲያ የዚያኔ የት ነበራችሁ? ይሄ እርስ ለእርሳችን የሚያከባብረን ነገር አይሆንም። አሁን ባለንበት ሀገር ውስጥ የምንኖርበት ሰዎች እየሆን አይደለም። ራሳችን ራሳችን እናስከብር። የሰይፍ ሰዓት እየመጣ ነው። ሌላ ምንም የምላችሁ ነገር የለም።
የእናንተ ህግ ትዝታው ፊት ላይ ምን ነበረ? የእናንተ ህግ የብፁዕ አቡነ ተክለ ሃይማኖት ስዕል አድኖ ሲቀደድ የት ነበረ?
ለተራ ስዕል በ2 ብር ገዝቼ ብቀዝንበት፣ ብሸናበት፣ ብቀደው ምንም የማያደርገኝ ስዕል ጋር እናንተ ለስዕል ብላችሁ ያዙ ልቀቁኝ የምትሉ ስህተት ነው። ማርያም መሰደብ የሌለባት እንኳን ብትሰደብ ምንድን ነው ችግሩ?
ስዕሉ ለምን መልስ አልሰጠ? ልጅቷን እጇን ሽባ ለምን አላደረገው?
ወረቀቱ ህግ ጋር ብትሄድ ጨምድዳ ይሄ አያድነኝም አልኩኝ ስህተት ምንድን ነው ብትል ህግ በምንድን ነው የሚከሳት?
ሰው እንደፈለገው ያስብ፣ እንደፈለገ ማሰብ ይችላል። ብቻ ልንገራችሁ፣ ሰዎች ስለገመቱን የሚበላሽ ማንነት የለም አለ። እግዚአብሔር ብቻ የሚያውቀው ማንነታችን ላይ ነው መጨነቅ። እግዚአብሔር የሚያውቀው ማንነታችን ላይ እንጨነቅ፣ እንስራበት። ሰዎች ስለሚሉት ጉዳይ ግን ሰዎች አሉም አላሉም የሚፈጠርም የሚጨመርም የሚቀነስም ማንነትም ክብርም የለም። እንደዚህ ብሎ ማሰብ ሰው እንደመሰለው ያስባል። እንደመሰለው ነው የሚያስበው። ወሬ ሰምቶ ያስባል። እንደለመደው ያስባል። እንደ ቀድሞ እውቀቱ ያስባል። በመንፈሳዊ መጠኑ ልክ ያስባል። በእድሜው ልክ ያስባል። ሰው እንደ አቅሙ ነው የሚያስባል። እንደ አቅሙ ያስባል። አሃ እገሌ የሚያስበው በዚህ መጠን ነው ማለት ነው። በቃ እንደዚህ ብሎ ማሰብ።
እግዚአብሔር ግን ከዘሮች መካከል እንደነዚህ አይነት ዘሮችን አላጠፋብንም እንጂ እንደ ሰዎች ንግግርማ እንደ ሰዎች አስተሳሰብማ እስካሁን እኛ የት ነበርን? አንገት አስደፍተውን ነበር። እንደ አባቶች ዝምታ የጻድቃንን ክብር የሰማዕታትን ክብር ላለመመስከር በየቤታቸው ደፍጠው ይገኛሉ። ነገር ግን የሰው ልጅ ምንም ነገር ስላለ አትናደዱ። የሰው ልጅ የሚያስበው በሚያስበው ልክ ነው። የሰው ልጅ መናገር የሚችለው በሚናገረው ልክ ነው እንጂ የሰዎችን እውቀት ሁሉ የሚይዝ ማንም የለም። አንድ አምላካችንና መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ለዚህ ነው በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማንም የማንንም ክብር አትንኩ። የሰው ልጅ መናገር የሚችለው በሚያውቀው ልክ ነው። ስለ ቅዱሳን ስዕል፣ ስለ እመቤታችን፣ ስለ ቅድስተ ቅዱሳን በእነዚህ በወራዶች አንዴ ጴንጤ፣ አንዴ ሙስሊም፣ አንዴ ኦርቶዶክስ፣ አንዴ ፕሮቴስታንት የሚሆኑት እነዚህ ወራዶችን ተዋቸው። የሰው ልጅ መናገር የሚችለው በሚያውቀው ልክ ነው። መዝቀጥ ደግሞ እጅግ ቀላል ነው። ማፍረስ ቀላል ነው። መስራት ግን እጅግ ከባድ ነው። እኛ የአሁኖች ትውልድ እጅግ ረከስን እንጂ ስለ ቅዱስተ ቅዱሳን ስለ ድንግል ማርያምማ ብዙዎች ተናግረዋል፣ ብዙዎች ጽፈዋል። ብዙዎች ደግሞ የሚናገሩት አጥተው እንዲሁ በአርምሞ ዝም ብንል ይሻላል ብለዋል። እሷን ማመስገን አይቻልም፣ ከፍጡራን በላይ ናትና ከፈጣሪ በታች ናትና። ስለዚህ የሰው ልጅ ስላመሰገናት የሚጨመርላት አንዳችም ነገር የለም። የሰው ልጅ ስላንቋሸሻት ደግሞ የእሱ የራሱ ክብር ዝቅ ይላል እንጂ የእመቤታችን ክብር ዝቅ አይልም። ግን ለእምነት ተከታዮች ውርደት ነው። አንድ ሰው ልብስ ቆሽሿል እንኳን ስትለው ከሰው መሃል እጅግ ያሳፍራል። አይደለም የምንሳሳላቸውን የምንወዳትን እናታችን በዚህ ልክ መናገር እጅግ ያሳዝናል። የሃይማኖት ጦርነት መነሳት ነው ያለበት። የሃይማኖት ጦርነት መነሳት ነው ያለበት። በዚህ ልክ መውረድ፣ በዚህ ልክ መዝቀጥ አያስፈልግም። የተወደዳችሁና የተከበራችሁ የሚዲያችን ቤተሰቦች ለእኛ ለኦርቶዶክሳውያን ይህ መልእክት እንዲደርስ ለሁሉም share አድርጉልን። ኦርቶዶክሳውያን ኦርቶዶክሳውያነታችን አስጠብቀን እንቀጥል። ሌቦች በዝተዋል፣ አስመሳዮች በዝተዋል፣ አባቶች ነን የሚሉ በዝተዋል። የሰማዕታትን ክብር የምንቀበልበት ሰዓት አሁን ነው። በእያንዳንዳችሁ ሰዓት በርቱ። ይህ መረጃ ለሌሎች ይደርስ ዘንድ share አድርጉት። በሌላ መረጃ ደግሞ እስከምንገናኝ ድረስ የነገ ሰው ይበለን። መልካም ጊዜን ተመኘን።